ተማሪዎች፣ ይህ ለእናንተ ነው። ከሰኔ 30 ቀን በኋላ ላይ ታች ስትሉ፣ ስትዝናኑም ስታጠኑም ቆይታችሁ ከትምህርት መከፈቻው ቀን መስከረም 5 ደርሳችሁ ወደ ትምህርት ቤት እየሄዳችሁ ላላችሁ ተማሪዎች ሁሉ እንኳን አደረሳችሁ። እንደ መምህራኖቻችሁ ድካም፣ እንደ ወላጆቻችሁም ፍላጎት፣ ደግሞ እንደ እናንተ ምኞት የፈለጋችሁትን ታገኙ፣ የተመኛችሁትን ታሳኩ ዘንድ እመኛለሁ። በትምህርት ቤት ቆይታችሁ ያላችሁ መብቶች፣ የምታከብሯቸው ግዴታዎቻችሁ አንድ ሁለት ተብለው ተዘርዝረው በሕግ ተቀምጠዋል። ታውቋቸው ታከብሯቸው ዘንድ አሁን እነግራችኋለሁ። ከቅድመ መደበኛ እስከ 12ኛ ክፍል ያላችሁ ተማሪዎች አሁን የማወራው ይህ ለእናንተ ነው። ደግሞ አልሰማንም እንዳትሉ። ነጻነቱን ጠብቆ ለሕግ የበላይነት መከበር የሚሰራው የኢትዮጵያ የፌዴራል ጠበቆች ማህበር ያልታሰበ አደጋ ከሚፈጥረው ስጋትና ከሚያደርሰው ጉዳት ለመዳን ከዘመን ኢንሹራንስ ይወዳጁ፣ ይተማመኑበታል የሚለው ዘመን ኢንሹራንስ እንዲሁም ቅልጥፍናን ከብቃት ጋር አዋህዶ ዘመኑን የዋጁ ደንበኛ ተኮር አገልግሎቶችን እየሰጠ 30 ዓመታትን በስኬት የተጓዘው ኑ ከመሪው የግል ባንክ ጋር አብረን እንስራ የሚለው አዋሽ ባንክ አልሰማንም እንዳትሉን ስፖንሰር አድርገው አቅርቦላችኋል። እንኳን ለ2018 አዲስ ዓመት አደረሳችሁም ብለዋል። መልካሙ ነገር ሁሉም የእናንተ እንዲሆን ምኞታቸውን ገልጸዋል። አጠቃላይ ትምህርት አዋጅ፣ አዋጅ ቁጥር 1368 2017 አንቀጽ 88 የተማሪ መብቶችን ይዘረዝራል። 1. ማንኛውም ዕድሜው ለትምህርት የደረሰ ተማሪ በመንግስት ትምህርት ቤት ገብቶ እስከ 12ኛ ክፍል ክፍያ ሳይጠየቅ የመማር መብት አለው። 2. ማንኛውም ተማሪ ትምህርቱን በአግባቡ ለመከታተል ይቻለው ዘንድ አስፈላጊ የትምህርት ሁኔታዎች እንዲመቻቹለት፣ አካላዊና አእምሯዊ ጤንነቱ እንዲጠበቅለት፣ ሌሎችም መልካም የትምህርት ሁኔታዎች እንዲሟሉለት ይደረጋል። 3. ማንኛውም ተማሪ ከአካላዊ ቅጣት፣ ከሌሎችም በስብዕናው እድገት ላይ ከሚፈጸሙ ጎጂ ድርጊቶች፣ ከኃይል ጥቃትና ከመገለል ጥበቃ ይደረግለታል። 4. ተማሪ መምህሩን የመጠየቅ፣ ሐሳቡን በነጻነት የመግለጽና በተጓዳኝ ትምህርቶች የመሳተፍ መብቱ የተጠበቀ ነው። ይህ ሐሳብን የመግለጽ መብት ከመምህሩ ወይም ከሌሎች ትምህርት ሰጪ አካላት ሐሳብ የተለየ ሐሳብ ማቅረብን ይጨምራል። 5. ተማሪዎች በአካዳሚያዊም ሆነ አስተዳደራዊ ጉዳዮች በሚተላለፉባቸው ውሳኔዎች ላይ ያሏቸውን ቅሬታዎች የማቅረብና ለቅሬታዎችም መልስ የማግኘት መብት አላቸው። 6. ተማሪዎች በሚማሩበት ትምህርት ቤት የምክር አገልግሎት የማግኘት መብት አላቸው። 7. ተማሪዎች በተጓዳኝ ትምህርት ክበባት የመሳተፍ መብት አላቸው። 8. ተፈላጊው ውክልና ያላቸው የተማሪዎች ተጠሪዎች እንዳስፈላጊነቱ በትምህርት ቤት አስተዳደርና አመራር እንዲሳተፉ ይደረጋል። ከቅድመ መደበኛ እስከ 12ኛ ክፍል ያላችሁ ተማሪዎች አሁን የምነግራችሁ ደግሞ እንድታከብሩ የሚጠበቅባችሁን በሕግ የተቀመጡ ግዴታዎቻችሁን ነው። በአንቀጽ 89 እንደዚህ ተዘርዝረዋል። ተማሪዎች የሚከተሉት ግዴታዎች ይኖርባቸዋል። 1. ዕድሜው ለትምህርት የደረሰ ማንኛውም ሕፃን በመንግስት ትምህርት ቤቶች የቅድመ አንደኛ ደረጃ፣ የአንደኛ ደረጃና የመካከለኛ ደረጃ ትምህርቱን የመከታተል። 2. የትምህርት ቤት የስነ ምግባር ደንቦችን፣ ሕጎችንና መመሪያዎችን ማክበር። 3. ትምህርት ቤቱ የሚያወጣውን የጊዜ ሰሌዳ በመከተል ክፍል ገብቶ ትምህርቱን የመከታተል። እነዚህ ግዴታዎች እንደተጠበቁም ሆኖ በተጨማሪም የመታወቂያ ወረቀቱን የመያዝና አግባብ ባላቸው አካላት ሲጠየቅ ማሳየት፣ በትምህርት ሰዓት የትምህርት ቤት የደንብ ልብሱንና ባጁን ወይም መለያውን ማድረግ፣ በትምህርት ቤቱ የሰንደቅ ዓላማ ማውጣትና ማውረድ ስነ ስርዓት ላይ መገኘት፣ በፈተና ጊዜ ከሚደረጉ ኩረጃዎችና ሌሎች አይነት ያልተገቡ ድርጊቶች መታቀብ፣ በትምህርት ቤት ውስጥና አካባቢ ሲጋራ፣ የአልኮል መጠጦች፣ ጫት ወይም ማንኛውንም አደንዛዥ እጽ ይዞ አለመገኘት፣ አለመጠቀም፣ አለመሸጥና አለመግዛት፣ ከአካላዊ ድብደባ፣ ከስድብ፣ ከማስፈራራት፣ ከማስገደድ፣ ከዛቻና ከትንኮሳ ድርጊቶች መታቀብ። ይህም በተማሪዎች፣ በመምህራንና በሌሎች የትምህርት ቤቱ ባልደረቦች ላይ የሚፈጸሙ መድፈርና ሌሎች አይነት ጾታዊ ጥቃቶች የመፈጸም ድርጊቶችንም ይጨምራል። የማስተማር ስራውን ወይም ሌሎች የትምህርት ቤቱን እንቅስቃሴ ከሚያውኩ ድርጊቶች መታቀብ፣ ስርቆት ወይም ሌላ የማይገባ ድርጊት አለመፈጸም፣ በትምህርት ቤቱ ንብረት ላይ ጉዳት አለማድረስ እንዲሁም የትምህርት ቤቱን፣ የተማሪዎችን፣ የመምህራንና የሌሎችንም ንብረቶች ያለ ፈቃድና ያለ አግባብ ከአንድ ስፍራ ወደ ሌላው ስፍራ አለማንቀሳቀስ፣ መምህራንና ሌሎች የትምህርት ባለሙያዎችን እንዲሁም የትምህርት ቤት ሰራተኞችን ማክበር፣ ተማሪዎች የትምህርት ስርዓቱ ዋነኛ ተጠቃሚዎች እንደመሆናቸው መጠን ዕድሜያቸውና የአስተሳሰብ ብስለታቸው በፈቀደው መጠን በትምህርት ቤት አስተዳደራዊና ሌሎች አጠቃላይ ጉዳዮች ላይ መሳተፍ አለባቸው። የዛሬውን አበቃን። መልካም የትምህርት ዘመንም እንዲሆንላችሁ ተመኝቻለሁ። ነጻነቱን ጠብቆ ለሕግ የበላይነት መከበር የሚሰራው የኢትዮጵያ የፌዴራል ጠበቆች ማህበር ያልታሰበ አደጋ ከሚፈጥረው ስጋትና ከሚያደርሰው ጉዳት ለመዳን ከዘመን ኢንሹራንስ ይወዳጁ፣ ይተማመኑበታል የሚለው ዘመን ኢንሹራንስ እንዲሁም ቅልጥፍናን ከብቃት ጋር አዋህዶ ዘመኑን የዋጁ ደንበኛ ተኮር አገልግሎቶችን እየሰጠ 30 ዓመታትን በስኬት የተጓዘው ኑ ከመሪው የግል ባንክ ጋር አብረን እንስራ የሚለው አዋሽ ባንክ አልሰማንም እንዳትሉን ስፖንሰር አድርገው አቅርበውላችኋል። እንኳን ለ2018 አዲስ ዓመት አደረሳችሁም ብለዋል። መልካሙ ነገር ሁሉም የእናንተ እንዲሆን ምኞታቸውን ገልጸዋል።